ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ ስለ Stata ነው የማቀርብላችሁ። Stata ማለት ምን ማለት ነው የሚለው ላይ ነው ሀሳብ ለመነሳትና እንዲሁም ከአሁን በፊት ስለ SPSS አቅርቤላችኋለሁ። ዛሬ ላይ ደግሞ Stata ን እናቀርባለን ማለት ነው። ይህ እንደምታዩት Stata software application ነው። ይህን application እዚህ ጋር አለ፣ አውርጄው ጭኜዋለሁኝ። ይሄ እንደምታዩት እዚህ ጋር ስታዩት ይህ Stata የሚል R mark ያለበት ይመጣል። 13 የሚል version 13 ነው ወይንም Stata 2013 ነው ማለት ነው። ስለዚህ የመጀመሪያው step ኣችን ሊሆን የሚችለው ቀጥታ ወደ data ውስጥ እንገባና data enter ለማድረግ ነው። እንዴት አድርገን data enter እንደምናደርግ ነው ማሳያችሁ በ Stata። Data ውስጥ እንገባና data editor የሚል አለ። Data editor ውስጥ ከገባን በኋላ እዚ ጋራ click እናረጋለን ማለት ነው። Click ካደረግን በኋላ የምናስገባቸውን data ዎች እናስቀምጣለን ማለት ነው። ስለዚህ ለምሳሌ region ቢሆን፣ የመጀመሪያው variable ኣችን region ቢሆን እዚህ ጋር የምናስቀምጠው፣ ወይንም occupation ቢሆን፣ occupation ላይ ለምሳሌ governmental እንላለን። ከዛ non governmental፣ ከዛም employer፣ ዛም others ብለን እዚህ ጋር ልናስቀምጥ እንችላለን። ይህ የመጀመሪያው variable ላይ የምናስቀምጠው ነው። ሁለተኛ variable two ላይ ደግሞ እነዚህን age ሊሆን ይችላል የማስቀምጠው። Governmentally ቅጥር የፈጸሙት age ኣቸው 45 ቢሆን፣ 25 ቢሆን፣ 30 ቢሆን፣ እንዲሁም 45 ብንለው ሶስተኛ አራተኛው others ላይ። ሌላው ደግሞ ሶስተኛው variable ኣችን ላይ income level ኣቸው ብናይ 10,000፣ 5460፣ 7890፣ 10,150፣ 80፣ 17 ብንል ይህ የ salary ወይም income level ኣቸው ነው። ሌላኛው ላይ ደግሞ educational status ሊሆን ይችላል። ከ1 እስከ 12 የተማረ፣ BA ወይንም BSc ዲግሪ ያለው ብንል፣ አሁንም ከ1 እስከ 12 ብንል፣ እንዲሁም ማስትሬት master ያለው ብንል እዚ ጋር ማስቀመጥ እንችላለን ማለት ነው። እያያችሁ ነው እንግዲህ ተመልካቾቻችን፣ እዚ ጋር የማሳያችሁ አሁን data ውን እንዴት እናስገባለን ነው ማለት ነው። አንድ፣ ሁለት፣ ሶስት፣ አራት variable ኦችን እዚህ ጋር አስገብተናል ማለት ነው። ስለዚህ ይህን variable ካስገባን በኋላ variable name እንሰጠዋለን ማለት ነው። Variable name ይሄንን ለመስጠት እዚህ ጋር click ማድረግ ይጠበቅብኛል። እዚህ ጋር variable one የሚለው ላይ variable one ጋር እዚህ ጋር ይታያሉ አይደለ? Variable one ጋር እዚህ ጋር name የሚላል እዚህ variable ጋር click አረግና variable one ምን ብለናል? Governmental ማን ነው ይሄ occupational status ነው አይደለ ያልነው? Variable one ላይ occupational status ብዬ enter እለዋለሁ ማለት ነው። Enter ካልኩት በኋላ ወደ ሁለተኛው variable እገባለሁ። ሁለተኛው variable ላይ ደግሞ እዚህ ጋራ ምን አለ? ሁለተኛው variable ላይ age ነው አይደለ? Age አስቀምጣለሁኝ። Second variable ላይ age ን አስቀምጣለሁ። Age ካልኩ በኋላ enter እንለዋለን። ሶስተኛው variable ላይ ደግሞ variable three ላይ click እናደርግና income እንለዋለን። Income ከሆነ income ልንለው እንችላለን ማለት ነው። Enter እንለዋለን። አራተኛውን variable ልንተወው እንችላለን። ይሄንን አራተኛ variable እንተው ነው ማለት ግን እንወጣና save እናደርግና ይሄንን save እናደርገውና እዚጋ save ሳደርገው እዚጋራ desktop ላይ save አድርግልኝ ይሄንን ፋይል ብለው፣ desktop ላይ save አድርግልኝ ብለው ይሄንን file desktop ላይ click አደርግና እዚህ ጋራ save የሚለው ላይ Stata Stata 123 ብዬ save ላረገው እችላለሁ desktop ላይ ማለት ነው። ይህን save ካልኩኝ በኋላ፣ እዚጋ save ካልኩኝ በኋላ ልወጣ ነው ማለት ነው። አሁን ከወጣሁ በኋላ save ብዬ ምን እላለሁኝ? እዚህ ጋራ cancel አድርገውና እዚጋ ይመጣልኛል። Command የሚል እዚጋ ይመጣል። Variable four ን rename እለዋለሁ። Command ሳረገው rename ላይ ገባና rename var four ን income ነበር አይደል ያልነው፣ ወደ salary ወይንም የዕለት ገቢ ላይ ብለን ደሞዝ ብለን ልናስቀምጠው እንችላለን። እዚህ ጋራ enter እለዋለሁ። ይህን enter ካልኩት በኋላ ቀጥታ መውጣት እችላለሁ ማለት ነው። እዚህ ጋራ ወጥቼ enter ብየዋለሁኝ። ልክ ይህንን enter ያልኩትን data save ስላደረገልኝ፣ I think save ስላደረገልኝ እዚሽ ጋር open የምትለዋ ጋር ገባና እከፍተዋለሁ ማለት ነው። Open የሚለው ጋር ከፍተውና document ማን ነው desktop ላይ ያገኘዋለሁ። ምን ነበር save ያደረኩት? Stata 1234 አይደለ? Stata 1234 ይኸውና ይሄንን open እለዋለሁ። Open ብዬ data ላይ ገባና data editor ን ስጫነው ይሄ ያስገባሁት እዚህ ጋር ይመጣል ማለት ነው። ስለዚህ ተመልካቾቻችን ዛሬ ላይ እያሳየኋችሁ ስለ Stata ነው። Stata እንግዲህ data entry ብቻ ሳይሆን ለ data analysis ም ያገለግላል። በቀጣይ ሳምንት በ Stata እንዴት data ን analysis እንሰራለን የሚለውን ነገር፣ ልክ logistic regression እንዴት እንደምንሰራበት፣ binary logistic፣ multivariable logistic regression እንዴት እንደምንሰራ፣ cross tabulation እንዴት እንደምንሰራ የመሳሰሉትን ሁሉንም ማየት እንችላለን ማለት ነው። ስለዚህ Stata በነገራችን ላይ ቀለል ያለ ማሽን ወይንም application ነው። በጣም ቀላል ነው ይህንን ለመተግበር ማለት ነው። ሁሉንም command ላይ ያስገብተን በአንድ ጊዜ ሊሰራልን ይችላል ማለት ነው። ስለዚህ በጣም ጠቃሚ application ነው፣ የትም የማይገኝ ነገር ግን እንደዚህ ኦንላይን የምናቀርበው ይሆናል ማለት ነው። ስለዚህ Stata ን ሁልጊዜ እንድትጠቀሙት invite አረጋችኋለሁኝ። Stata በጣም አሪፍ ነገር ነው ያለው። ስለዚህ data ዎችን analysis እና interpret ለማድረግ በጣም የምንጠቀምበት፣ ልክ እንደ SPSS የምንጠቀምበት ነው። አመሰግናለሁ ተመልካቾቻችን። Like፣ subscribe ማድረግን አትዘንጉ። Bye።